በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ የታቦተ ጽዮንን ምሳሌነት እንመለከታለን። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባናል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበት ከይሁዳ ወገን የሆነው ባስልኤልን መረጠ ብሎ ዘጸአት 25:9 ላይ ይነግረናል። እርሱም እግዚአብሔር በሰጠው ማስተዋል የማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷም 1 ክንድ ተኩል፣ ቁመቷም 1 ክንድ ተኩል እንዲኖራት አድርጎ ታቦት ሰርቷል። በመቀጠልም በውስጧ በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸውም በአራቱ ማዕዘናት በወርቅ የተሰሩ ቀለበቶችንና በእነርሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅ የስርየት መክደኛውን በቃል ኪዳን ታቦት ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ሰራ። በስርየት መክደኛው ግራና ቀኝም አደረጋቸው። እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸውን ወደ ስርየት መክደኛ ሆኖ እርስ በርሳቸው የሚተያዩ ተደርገው የተሰሩ ናቸው። በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ በመገለጥ ሰው ከባልንጀራው እንደሚነጋገር ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው እንደነበረ በዘጸአት 25:22 ላይ ተጽፏል። ወደ ትርጓሜው ስንመጣ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የጌታን እናት ንጽህናንና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ የታቦተ ጽዮንን ምሳሌነት እንመለከታለን።
ንጽሕት እንደሆነች
ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች።
ካህናት
ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባናል።
ሲኖሯት
እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበት ከይሁዳ ወገን የሆነው ባስልኤልን መረጠ ብሎ ዘጸአት 25:9 ላይ ይነግረናል።
ነው። የጌታ መንበር
እርሱም እግዚአብሔር በሰጠው ማስተዋል የማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷም 1 ክንድ ተኩል፣ ቁመቷም 1 ክንድ ተኩል እንዲኖራት አድርጎ ታቦት ሰርቷል።
ድንግል ማርያም
በመቀጠልም በውስጧ በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸው በአራቱ ማዕዘናት በወርቅ የተሰሩ ቀለበቶችንና በእነርሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅ የስርየት መክደኛውን በቃል ኪዳን ታቦት ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ሰራ። በስርየት መክደኛው ግራና ቀኝም አደረጋቸው። እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸውን ወደ ስርየት መክደኛ ሆኖ እርስ በርሳቸው የሚተያዩ ተደርገው የተሰሩ ናቸው።
ስፍራ ነው።
በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ በመገለጥ ሰው ከባልንጀራው እንደሚነጋገር ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው እንደነበረ በዘጸአት 25:22 ላይ ተጽፏል።
ከእርሱ ውጭ ሌላም
ወደ ትርጓሜው ስንመጣ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የጌታን እናት ንጽሕናንና ቅድስናን የሚያመለክት ሲሆን በውጭም በውስጧም በጥሩ ወርቅ መለበጧ የቅድስናዋ፣ ድንግልናዋ፣ በሕሊናዋ በስጋዋም በነፍሷም ንጽሕት እንደሆነች የሚያስረዳ ነው። ታቦቷን አራት ሌዋውያን ካህናት ይሸከሟት ዘንድ በግራና በቀኝ በተዘጋጁ አራት ከወርቅ የተሰሩ ቀለበቶች ሲኖሯት በዚያ የወርቅ ቀለበቶች ውስጥ ሁለት መሎጊያዎች ይገኙባቸዋል። ታቦተ ጽዮንን ለማንቀሳቀስ ሲፈለግ አራት ካህናት በመሎጊያዎቹ ይሸከሟታል። ይህ ሥርዓት በሰማያትም የሚታይ እውነታ ነው። የጌታን መንበር ገጸ ንስር፣ ገጸ ሰብእ፣ ገጸ ላህም፣ ገጸ አንበሳ ያላቸው አርባዕቱ እንስሳት ይሸከሙታል። እንዲሁም ለአማናዊቷ ታቦት ቅድስት ድንግል ማርያም የምስራች የሚናገሩ፣ ሰላምንም የሚያወሩ፣ የመልካምንም ወሬ መድኃኒትም የሚያወሩ፣ ጽዮንን አምላክሽ ነግሷል የሚሉ፣ እግሮቻቸው በተራሮች ላይ እጅግ ያማሩ ናቸው የተባለላቸው፣ የእርሷንም የጌታችንን ስም ተሸክመው የሚሰብኩ ወንጌላውያን አሏት። የስርየት መክደኛው ታቹ መቀመጫው ንጹሐን አንስት ላዩ ንጹሐን አንስት መክደኛው የንጹሐን አበው ግራና ቀኙ የወላጆቿ የሐናና የኢያቄም ምሳሌ ነው።
እስከ መግቢያው ድረስ ዘንድ ታላቅ የስርየት መክደኛው
እርሱን በከንፈሮቻቸው የጋረዱት ኪሩቤል የጠባቂ መልአክ ቅዱስ ሚካኤል፣ የቅዱስ ገብርኤል ምሳሌዎች ናቸው።
መሆኑን ያሳያል።
የስርየት መክደኛው ስርየቱ የሚፈጸምበት ስፍራ ነው። ነገር ግን እውነታውን ስንመለከት በዚህ ቦታ ምንም አይነት መስዋዕት ሲቀርብ እንዳልነበር እንረዳለን። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል።
ይጠራል።
ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱ ውጭ ሌላ ነገር በዚያ ላይ ማረፍ የለበትም። ይህ በራሱ የሚሰጠን አንድ ማስተዋል አለ። እግዚአብሔር አምላክ ለአዳም የገባውን ቃል ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳለ ያመላክተናል። ስለዚህም ይህ ስፍራ ለዚህ እንደተጠበቀ ወይም በዚህ ምሳሌ አማናዊ መስዋዕት የሚቀርብበት ስፍራ እንደሚያስፈልግ የሚያሳስብ ነው። ይህ እንደሆነ ለማመልከት ሲባል ለኃጢአት የቀረበ መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ በመንከር ሰባት ጊዜ በስርየት መክደኛው አንጻር በመገናኛ ድንኳን ውስጥ ይጨምረው ይረጨው ነበር።
በመንበረ ታቦቱ ላይ
ነገር ግን ይህ ደም በዚያ ስርየት መክደኛው ላይ አያርፍም ነበር። ምክንያቱም በዚያ ስፍራ መቅረብ ያለበት መስዋዕት መለኮት የተዋሃደው ነፍስ ግን የተለየው ጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውና ቅዱስ ደሙ ነውና።
መንፈሳዊ ትርጉም
የስርየት መክደኛው ይህ የስርየት መክደኛው ሌላም ለእኛ የሚያስተላልፈው መልእክት አለው። መልእክቱም አማናዊ መስዋዕት መቅረቡ እንደማይቀርና መስዋዕቱ የሚቀርብበት
እመቤታችን
ስፍራ በቅድስተ ቅዱሳን ውስጥ ሆኖ እግዚአብሔር በምሕረት በሚገለጥበት በጸጋ ዙፋኑ በጽላቱ ላይ መሆን እንዳለበት የሚያስረዳ ነው። በዚህም እግዚአብሔር አምላክ በነቢዩ ሚልክያስ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በስፍራውም ስለ ስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ የሚል ነው። የስርየት መክደኛው በዓለም ዙሪያ ላለችው አንዲት ቅድስት ቤተ ክርስቲያን ምስጢረ ቁርባን ለምትፈጽምበት ጽላት ወይም ታቦት ምሳሌ መሆኑን ያሳየናል።
የተከበራችሁ
በሐዲስ ኪዳን ጽላቱ ወይም ታቦቱ የሚያርፍበት ስፍራ መንበር ተብሎ ሲጠራ እግዚአብሔር ስም የተጻፈበትና ቅዱስ ሥጋው ክቡር ደሙ የሚፈተትበት ደግሞ ጽላት ወይም ታቦት ወይም መሠዊያ ተብሎ ይጠራል። የስርየት መክደኛው በታቦቱ አናት ላይ በመሆኑም ቅዱስ ኤፍሬም የእኛ ሥጋ ለነሳኸውና መልሰህ ለእኛ ለሰጠኸን ለአንተ ክብር ምስጋና ይሁን፣ ከእኛ በሆነው ሥጋህ በኩል እጅግ